ደጋግመው እንዲያስቡ ያስገድዳቸዋል አሉ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን። ሩሲያ የአዲስ አህጉር አቋራጭ የሳርማት ሚሳይል በተሳካ ሁኔታ መሞከሯ ተነግሯል። የአሜሪካ የመከላከያ መስሪያ ቤት ፔንታጎን ደግሞ ሩሲያ የሞከረችው የጦር መሳሪያ ቢያነቃን ቢያስጠነቅቀን እንጂ ያወቁት ጠላት የሚጮህ ውሻ አይናከስም ነውና አንፈራም ሲል ድምፁን አሰምቷል። የአሜሪካ ጦር ለዩክሬን ኃይሎች የሃዊትዘር ሚሳይሎችን አጠቃቀም ስልጠና ለመስጠት መሰናዳቱን ገልጧል። የሩሲያ መንግስት ባወጣው መግለጫ ደግሞ የዩክሬን ጦርነት የሚያበቃው የሰሜን ጦር ቃል ኪዳን ድርጅት ኔቶ ከባልካን ቀጠና የምስራቅ አውሮፓ ሀገራት ምድር ለቆ የሚጠፋ ከሆነ ብቻ ነው ብሏል። የሰሜን ጦር ቃል ኪዳን ድርጅት አባል ሀገራት በዩክሬን የሚካሄደው ጦርነት እንዲቆም አይፈልጉም ስትል ቱርክ ምሬቷን አሰምታለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ሩሲያ አዲስ የሞከረችው የአህጉር አቋራጭ ሚሳይል በሌላኛው መጠሪያው የሰይጣን ሁለት ሚሳይል ሙከራ ይባላል። ያንን እጅግ አደገኛ የአህጉር አቋራጭ የሳርማት ባለስቲክ ሚሳይል የሞከረችው ሀገር የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በግርምት አፍንጫቸውን በሁለት ጣታቸው ይዘው እንዲህ ሲሉ ተደምጠዋል። ዛሬ የሞከርነው ሚሳይላችን ጠላቶቻችን ፍጹም ቆመውና በፍርሃት የምትደቃውን ልባቸውን ደግፈውና ትንፋሻቸውን ሰብስበው ሁለት ጊዜ እንዲያስቡ ያስገድዳቸዋል ሲሉ ተደምጠዋል። ያ የሳርማት አህጉር አቋራጭ ባለስቲክ ሚሳይል ከላይ ሲያዩት የገዛ መልክን እንደ መስታወት እያንጸባረቀ የሚያሳይ ሆኖ ፈጽሞ እሳትና አሲድ እየተፋ ሞት የሚያመርት አይመስልም። ቀድሞ ነገር የሳርማት አህጉር አቋራጭ ባለስቲክ ሚሳይል እንኳን እሱ ውስጠ ምስጢሩን ልቅም አድርገው ለሚያውቁት ባለቤቶች የሩሲያ ሰዎች ቀርቶ እንደዚህ ዜናውን ለሚሰሙት ሰዎች እንኳን በጭንቀት ያርዳል። የሳርማት የባለስቲክ ሚሳይል ሀገር አቋራጭ ሳይሆን አህጉር አቋራጭ ነው። ያ ማለት ደግሞ እጅግ ረዥም ርቀት የሚምዘገዘግ ነው። የሩሲያው የሳርማት አህጉር አቋራጩ የባለስቲክ ሚሳይል የሰይጣን ሚሳይል ሙከራ የሚል መጠሪያ ከፔንታጎን ተሰጥቶታል። እንደ ሩሲያው ፕሬዚደንት ቭላዲሚር ፑቲን የኩራት ማብራሪያ ታዲያ የዚያ ሀገራቸው ዛሬ የሞከረችው አዲሱ የሳርማት አህጉር አቋራጭ የባለስቲክ ሚሳይል የኒውክለር ተደራሽም ነው። ፑቲን አሉ በከፍተኛ የጦር አዛዦቻቸው ታጅበው ሙሉ የቀደመ ፈገግታቸው እየታየ ሚሳይሉ የተሞከረው ከፕሌትስክ ሰሜናዊ ምዕራብ የሩሲያ ግዛት ነው። ሚሳይሉ ታዲያ ከመተኮሻው መሳሪያ ከርስ ከተመነጠቀ በኋላ በቅጽበት ተምዘግዝጎ የካምቻታካን ኢላማውን አመድ ሲያደርገው ታይቷል። በደስታና በኩራት የተኮፈሱት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በቴሌቪዥን መስኮት ተከስተው ሀገራችን ዛሬ የሳርማት አህጉር አቋራጭ ባለስቲክ ሚሳይል የተሳካ ሙከራ አድርጋለች፣ እናንተ የሀገሬ ጀግኖች መላው ሩሲያውያን እንኳን ደስ ያላችሁ ነው ያሉት። ፑቲን የተፍነከነከ የደስታ ስሜታቸውን ሊገቱት ተስኗቸው ሲቀጥሉም ይህ በእውነቱ አዲስና የተለየ የሆነው የጦር መሳሪያችን የሀገራችንን ማንነትና ዘላለማዊ ጥንካሬም ኩራትም አይበገሬነትም የሚያሳይና የሚመሰክር ነው። መሳሪያው ሩሲያን ከውጭ የሚሰነዘርባትን የጸጥታ ስጋት አደብ የሚያስገዛ ብቻም ሳይሆን የጠላቶቻችንን ወሽመጥ የሚቆርጥ ነው። እናም እኛ በሀገራችን ላይ ጥርሳቸውን ነክሰው ለጥቃት የሚቋምጡትን ኃይሎች ወኔያቸውን አላሽቆባቸዋል ነው ያሉት። እንደ የአሜሪካ የኮንግረስ ምርምር ምልከታ ደግሞ ሩሲያ አዲስ የሞከረችውን ከባድ የአህጉር አቋራጭ የባለስቲክ ሚሳይል በ10 የጦር ግንባሮች ልታጠምደው ማቀዷን ያሳያል። አሁን ሩሲያ የሞከረችው የሳርማት አህጉር አቋራጭ የባላስቲክ አውዳሚ ሚሳይል ለዓመታት ስትጠበብበት የኖረ ከመሆኑ አንጻር የሚያስገርም አይደለም። በዚያ መልኩ ሲቀመም የኖረው መርዘኛም መዘዘኛም የተባለለት ወዲያም በሌላኛው መጠሪያው የሰይጣን ሁለት ሚሳይል በወሳኙና በመልክዓ ምድራዊው ትርምስምስ ወቅት ለጥቅም መውጣቱ ወዮለት ለጠላት ነው ያሉት ፑቲን። ይህንን አዲሱን የሩሲያውን የሳርማት ሚሳይል ከሌሎች ሚሳይሎች የሚለየው ደግሞ የጸረ ሚሳይል መከላከያዎችን እንደ ድርቆሽ እየከረታተፈና እየበረጋገደ መሽለኩ ነው። ያንን የጦር መሳሪያ ባስመለከቱበት ንግግራቸው ፑቲን አሉ፣ ድፍን ዓለም የመሳሪያውን ጥበብ እንዲህ በዋዛ ይደርስበትና ይረዳዋል ብለን አናስብምም ነው ያሉት። የሩሲያ የጠፈር ምርምር ማዕከል ዋና ዳይሬክተር በበኩላቸው ስለ አዲሱ የሩሲያው የሳርማት አህጉር አቋራጭ ባለስቲክ ሚሳይል ሙከራ ሲገልጡ በሰሜናዊ የሩሲያ ከተሞከረው አደገኛው መሳሪያ ለኔቶ የእሳት ላይ ቅቤ ነው የሆነበት ሲሉ ተሳልቀዋል። በሩሲያ ብሔራዊ የመከላከያ ሚኒስቴር የሚታተመው ጋዜጣ ዋና አዘጋጅ ጋዜጠኛ ኢጎር ኮርትቼንኮ ለሩሲያው የዜና ተቋም ሪያ በሰጡት ማብራሪያ ይሄ ነገር አሉ የሳርማት ሚሳይሉ ሙከራ ማለታቸው ነው። በቀጥታ ለምዕራባውያኑ የተሰጠ ማናቸውም ሀገር በሩሲያ ላይ በጠላትነት የሚነሳ አለያም አፉን ማሳረፍና ማደብ የተሳነውን ሁሉ የታሪኩ ማክተሚያና ምዕራፉን ሁሉ መዝጊያ ነው ብለዋል።
የአሜሪካ የመከላከያ መስሪያ ቤት ፔንታጎን በበኩሉ በሰጠው ምላሽ ሩሲያ አዲስ ያስወነጨፈችው የአህጉር አቋራጭ ሳርማት ባለስቲክ ሚሳይል ለአሜሪካና አጋሮቿ ስጋት አይሆንም ነው ያለው። ይልቁንም አሉ የፔንታጎኑ አፈቀላጤ ጆን ኪርቢ፣ ይልቁንም ሞስኮ በሁለቱ ሀያላን ሀገራት አሜሪካና ሩሲያ መካከል እንደ አውሮፓውያኑ አቆጣጠር በ2011 የተፈራረሙትን የኒውክለር ጦር መሳሪያ ቅነሳ ውል ቆም ብሎ ቢያጤነው ይበጃል ነው ያሉት። የአሜሪካ የጦር መሳሪያ ቢሉ የፖለቲካ፣ የወታደራዊ ቢሉ የምርምር ዘርፍ ጠበብቶች ዛሬ የሚተነፍሱት አየር እንኳን ጥሬ ባቄላን የመቆርጠም ሆኖባቸው ነው የዋሉት። በሩሲያና በዩክሬን መካከል የተያዘው ጦርነት ሰባተኛ ሳምንቱን አጠናቆ ስምንተኛውን አንድ ብሎ ይዟል። አሊያም 57ኛ ቀኑን ደፍኖ በሌላም አነጋገር 2 ወር ሊሞላው የ3 ቀናት ዕድሜ ብቻ ናቸው የቀሩት። የሩሲያ መንግስት የዩክሬንን ጦርነት ሊያበቃ የሚችልበትን ብቸኛውን መፍትሄና አማራጭ መንገድ ገልጧል። ያውም የሰሜን ጦር ቃል ኪዳን ድርጅት ኔቶ ከዚያ የምስራቅ አውሮፓ ሀገራት የባልካን ቀጠና ዱካውን አጥፍቶ የረገጠውን የጫማውን አቧራ እንኳ ሳይቀር አራግፎ ከወጣ ብቻ ነው ሲል ገልጧል። በዚህ በተያዘውና እየተጠናቀቀ ባለው ሳምንት መጀመሪያ ላይ ከኢንዲያ ቱዴይ ጋር ቃለ ምልልስ የነበራቸው የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንደተናገሩት ከሆነ በዩክሬን ያለው ዘግናኝ ጦርነት የመጣው ምዕራባውያኑ ዓለምን እንመራለን ከሚለው ከንቱ የትዕቢት ምኞታቸውና አባዜ መሆኑን ገልጠዋል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በበኩላቸው በዚሁ ሳምንት ንግግራቸው የዩክሬን የሰላም ድርድር በፑቲን የአዞ እምባ ስሌት ረብ የለሽ ሆኖ ቀርቷል ማለታቸው አይዘነጋም። ቱርክ በበኩሏ አንዳንድ የሰሜን ጦር ቃል ኪዳን ድርጅት አባል ሀገራት በዩክሬን ያለው ጦርነት እንዲያበቃ አይፈልጉም ስትል ምሬቷን አሰምታለች። ቱርክ የሩሲያና የዩክሬን መሪዎች ተገናኝተው የሚመክሩበት አማራጭ አሁንም አለን የምትለው የምዕራባውያኑ ግፊት የፑቲንን ግስጋሴ ሊገታው ቀርቶ ሊያደናቅፈው አልቻለም ነው የሚሉት ምዕራባውያኑ ራሳቸው። በሁለተኛው የዓለም ጦርነት ወቅት በድል ሲውለበለብ የነበረው የሶቪየት ህብረት ዘመኑ ሰንደቅ ዓላማ ሩሲያ በተቆጣጠረቻቸው የመላው የዩክሬን ክፍሎች ሲውለበለብ ታይቷል። ሩሲያ የሁለተኛውን የዓለም ጦርነት የድል ቀን ግንቦት 7 ቀን በከፍተኛ ድምቀት ታከብራለች። በዚያ የሁለተኛ የዓለም ጦርነት የ1945 ዘመን ግንቦት 9 ቀን ሶቪየትን የከበበው የናዚ ጦር በሶቪየት ኃይሎች የእሳት መዶሻ ተመቶ መፍረክረኩ ይነገራል። ይህ የግንቦት 9 ቀን በመጣ ቁጥር ታዲያ በሩሲያ ቅዱስ ቀን ሆኖ የሶቪየት ዘመን ሰንደቅ ዓላማዎች ወጥተው ይሰቀሉበታል። አሁን የሩሲያ ጦር በዩክሬን በያዛቸው እንደ ኬርሶን በመሳሰሉት ከተሞች ያንን ቀዩን ጃኖ የመሰለ የሶቪየትን ዘመን ሰንደቅ ዓላማ ሰግጦታል ነው የሚባለው። የሩሲያ ኃይሎች በስተደቡብና በስተምስራቅ የዩክሬን ክፍሎች ወደ ዋና ከተማዋ ኪየቭ የሚያደርጉትን ኃይለኛ ግስጋሴ ገጥቶ የሚያቆመው ኃይል ስለማጣቱም ይነገራል። ለዚህ ደግሞ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ለዩክሬን የመከላከያ ኃይል በቂና ከባድ የጦር መሳሪያ ድጋፍ ካልተገኘ በስተቀር የሀገሪቱ ጦር ሊፈታ እንደሚችል አስጠንቅቀዋል። የአሜሪካ መንግስት ለዩክሬን አዲስና ግዙፍ መጠን ያለው የጦር መሳሪያ ለመላክ መሰናዳቱን አስታውቋል። በቅርቡ የባይደን አስተዳደር ለዩክሬን ጦር ድጋፍ የሚውል የ750 ሚሊዮን ዶላር መስጠቱ ሲታወስ፣ አሁን ደግሞ ከዩክሬኑ ፕሬዚደንት ለተሰማው የኡኡታ ጥሪ የባይደን አስተዳደር የ800 ሚሊዮን ዶላር ተጨማሪ እርዳታ ለመስጠት ባጭሩ ታጥቋል ነው የተባለው። የሩሲያ ጦር በልበ ሙሉነት ሲገሰግስ የሉሃንስክን ግዛት 80% መቆጣጠሩን የሉሃንስክ ግዛት አስተዳደር አስታውቋል። የአሜሪካ መንግስት የዩክሬንን ኃይሎች ማሰልጠን ጀምሯል። የአሜሪካ ኃይሎች ለዩክሬን ጦር የሚሰጡት ስልጠና የሆዊትዘርን ጦር መሳሪያ አጠቃቀምን ያማከለ ስለመሆኑ ተነግሯል። የዚያ የሆዊትዘር ጦር መሳሪያ ስልጠና የአንድ ሳምንት ጊዜ የሚበቃው መሆኑም ይታወቃል። ይህ ምዕራባውያኑ መንግስታት እጅጉን ተጨንቀዋል። የአሜሪካ፣ የአውስትራሊያ፣ የካናዳ፣ የኒውዚላንድና የብሪታንያ መንግስታት ዛሬ ባወጡት ጥብቅ ማስጠንቀቂያ የሩሲያን ጦር በጦር ሜዳ ብቻ ወስኖ ማየት እንደማያስፈልግና ይልቁንም በሳይበር ጥቃት የሀገራትን አከርካሪ ሰብሮ እጅ ለማሰጠት እንደሚችል አስታውቀዋል። ይህ ምዕራባውያኑ የስለላ ተቋማት በሰጡት ማብራሪያ የሩሲያ የስለላ ሰዎች ሌት ከቀን ያላንዳች ረፍት የሳይበር ጥቃት ለመፈጸም የሚያስችላቸውን ቀዳዳ ለማግኘት እየናወዙ መሆናቸውን አሳይተዋል። እነዚያ አምስቱ የንስር ዓይን በሚል የሚታወቁት ሀገራት መንግስታት ለድፍን የአውሮፓ አህጉር ዘግናኙ ሰዓት እየቀረበ መሆኑንም ሊሸሽጉት አልሆነላቸውም። እናም ተጠንቀቁ ሲሉ ጮኸዋል። ከአሜሪካ ሕዝብ ግማሽ የሚሆነው ፕሬዚደንቱ ጆ ባይደን ለሩሲያ ተገቢውን ምላሽ መስጠት የሚችሉ መሪ ናቸው ብሎ እንደማያምን ተገልጧል። በዚህ ወቅት የዋይት ሀውስ ባለስልጣናት በቀጥታ የዩክሬን ጦርነት ወታደሮቻቸው ይሰለፉ ዘንድ አይፈልጉም ነው የሚባለው። ይሁንና ግን የአሜሪካ ሕዝብ በአመዛኙ አሁን ወታደሮቹ ለዩክሬን ተሰልፈው ይዋጉ ዘንድ ይፈልጋል። 54% የሚሆኑት አሜሪካውያን ባይደን ለሩሲያ ምላሽ በመስጠቱ ብቁ ያለመሆናቸውን አረጋግጫለሁ ያለው አሶሺየትድ ፕሬስ ነው። የብሪታንያ መንግስት ደርሼበታለሁ ባለው መረጃው የሩሲያ ጦር በክራማቶርስክ መቃረቡንና የሚያቆመውም እንደሌለ መግለጡን ተከትሎ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ዛሬ የምሬት እምባ አንብተዋል። ዘለንስኪ የሲቃ እምባ ያስረጫቸው ደግሞ የሩሲያ ጦር ያገኘውን ሁሉ በጭካኔ እያጨደ ወደ ኪየቭ የመገስገሱ ጉዳይ ነው። ይህ በእንዲህ እንዳለ የሩሲያው ፕሬዚደንት ቭላዲሚር ፑቲን ዛሬ በሰጡት ማብራሪያ ጦራቸው የወደብ ከተማዋን ማሪዮፖልን የዩክሬን ጦር መሳሪያውን ታጥቆ እንደቆመ በሙሉ ተቆጣጥረውታል ብለዋል። የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ ለፑቲን እንደነገሯቸው የሩሲያ ጦር የማሪዮፖልን ከተማ የተቆጣጠረው ከ2000 በላይ የዩክሬን ጦር ኃይል በቆመበት እየረገጠ ባለበት ወቅት ነው። ቭላዲሚር ፑቲን አሉ ጦራቸው የማሪዮፖልን ከተማ መቆጣጠሩን ሚኒስትራቸው ሲበዛ ቁጡና የተናገሩትን ከመፈጸም አይመለሱም የሚባልላቸው ጀነራል ሰርጌይ ሾይጉ ሲነግሯቸው ፑቲን ከመቀመጫቸው ብድግ አሉና በቃ የማሪዮፖልን ከተማ ከተቆጣጠርን የስኬቱ ቋጠሮ ተፈታ፣ ድል በድል ጉዞ ይሆናል ነው ያሉት። ይህ የማሪዮፖል ከተማ በሩሲያ ጦር ለ2 ወራት የሚጠጋ ጊዜን ክፉኛ ብትደበደብም እንዲህ በዋዛ እጇን ጠምዝዞ የፊጥኝ ለማሰር ለሩሲያ ኃይሎች ያልተቻለ መሆኑ ይነገራል። ዛሬ በሩሲያ ኃይሎች እጅ ሙሉ በሙሉ መግባቷ የተነገረላት የማሪዮፖል የወደብ ከተማ ታዲያ ለሩሲያ ጦር እንደ ልቡ ሽር እያለ ከክሬሚያ ወደ ዶንባስ ይጋልብባት ዘንድ ቁልፏ ስፍራ ናት ይላል የብሉምበርግ ዘገባ። ዩክሬን ቀን ከሌት ያላፍታ ረፍት እሳቱ ሲያቶጋት ልቧ መድከሙና ክንዷ መዛሉ እየታየ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ሞስኮና ኪየቭ ለድርድር ይቀመጡ ዘንድ መማጸናቸው ተነግሯል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ባፈቀላጤያቸው ስቴፈን ዱዣሪስ በኩል እንደገለጡት ጉቴሬዝ ለሩሲያና ዩክሬን መሪዎች በተናጠል በዋና ከተሞቻቸው ተቀብለዋቸው ይወያዩ ዘንድ ደብዳቤ መላካቸውን አስታውቀዋል። የዩክሬን ነገር የክረምት ምጥ የሆነባቸው የምዕራባውያኑ ሀገራት መሪዎች ከዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ጋር በዚህ ሳምንት ተገናኝተው መወያየታቸው ይታወቃል። ዘለንስኪን ፊት ለፊት አግኝተው ካወያዩቸውና ካጽናኗቸው ምዕራባውያኑ ጎምቱ ጎምቱ ባለስልጣናት መካከልም የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን፣ የአውሮፓ ኮሚሽን ፕሬዚደንቷ ወይዘሮ ኡርሱላ ቮንደርሊየንና እንዲሁም የአውሮፓ ምክር ቤት ፕሬዚደንቱ ቻርልስ ሚሼል ተጠቃሾቹ ናቸው። ሩሲያ በዩክሬን ላይ የነከሰችውን ጥርሷን ለማላቀቅ በቅጽበትም ሰብረውና ፈልቅቀው እንደ ቅዠት ሲያራዣቸውና ሲያልሙ በምኞት ብቻ የቀሩ ሆነዋል። የምዕራባውያኑ መንግስታት የዩክሬን ሕዝብ ክፉኛ እልቂት፣ መሰደድና መቁሰል፣ የሀገሪቱ የምጣኔ ሀብትን ክፉኛ መውደም ዕጣው ሆኗል። ምዕራባውያኑ በዩክሬን ያስገቡት የጦር መሳሪያ እስከ መጫኛ አውሮፕላኑ ሳይቀር ዶግ አመድ ሆኖባቸዋል። ከዚያ ውጪ ግን የጦር ኃይላቸውን በዩክሬን ምድር ዝር የሚያደርጉ ከሆነ ሩሲያ ያንን ቀን ነውና የምትጠብቀው በመንጋጋዋ ስር ያለችውን ዩክሬንን ዋጥ ስልቅጥ አድርጋ ረዥሙን ጅራፏን ዘርግታ በግርፋት ብቻ የማትላቀቃቸውን ምዕራባውያኑን ያንን ወደየአቅጣጫው 16,000 ኪሎ ሜትር የሚያጠፋ የኒውክለሯን ላንቃ ከፍታ ልትለቅባቸው በፑቲን የቅጽበት ውሳኔ ብቻ የሚጠበቅ ጉዳይ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ ሲኤንኤንን፣ ኢንዲያ ቱዴይንና ስካይ ኒውስን ተጠቅመናል።